ሲሄድ እንዳየነው እንዲሁ ይመጣል፣ ሞትን ድል የነሳው በክብር ይገለጣል።
ፍቅር ማለት ምን ማለት እንደሆነ አሳይቶናል። እግዚአብሔር ፍቅር ነው። እንግዲህ ዋናው ሀሳቡ እንዲህ ነው።
የሰጠኸኝ በኩር ታላቅ መፍትሄ የራስህን ፍቅር ያስረዳል ይሄ ላንተ ቃል ነው ለኔ ሕይወቴ አንተን ያሳየኝ መልካም እውቀቴ።
ከአንተ ጋር ለመኖርና አንተን ለማወቅ እሻለሁ። እንደ ቃልህም እኖር ዘንድ ፈቃድህ ይሁንልኝ።
ፊትህን አየሁት ገጽህስ ፍቅር ነው። በአንድያ ከመጣሁ ማረኝ ስል መልስ አለ ያንተ ቃል ፍቅር ነው።
የሰጠኸኝ በኩር ታላቅ መፍትሄ የራስህን ፍቅር ያስረዳል ይሄ ላንተ ቃል ነው ለኔ ሕይወቴ አንተን ያሳየኝ መልካም እውቀቴ።
ሰላም በጌታ የተወደዳችሁ የእግዚአብሔር ቤተሰቦች፣ ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንዴት ከረማችሁ? ይህ በእንተ ጥበብ መርሃ ግብራችን ነው። ስለ ጥበብ በጥበብ የምናወራበት። እግዚአብሔር ይመስገን ጊዜን በጊዜ የሚተካ፣ ቀናትን በቀናት፣ ወራትን በወራት የሚያፈራርቅ የሰማይና የምድሩ ፈጣሪ፣ ታላላቅ ተአምራትን ድንቅ ድንቅ ነገሮችን የሚያደርግ ቅዱሱ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በዛሬው መርሃ ግብራችን ስለ እግዚአብሔር ፍቅር እናወራለን። የእግዚአብሔርን ፍቅር እናነሳለን። እግዚአብሔር ፍቅር ነው ብዙ ጊዜ እንላለን። መቼም ይህንን ጥቅስ ከልጅነታችን ጀምሮ እናውቀዋለን። እግዚአብሔር ፍቅር ነውን የማያውቀው አይኖርም። የት እንዳለ ምናልባት የማያውቁ ሰዎች ሊኖሩ ይችላሉ እንጂ እግዚአብሔር ፍቅር ነው በየታክሲውም ላይ በየሁሉም ቦታ እናገኘዋለን። ፍቅር ነው የሚለው ምን ያህል እናጣጥመዋለን፣ ይገባናል የሚለውን ነገር ምናልባት ጥያቄ የሚያስነሳው እሱ ነው እንጂ እግዚአብሔር ፍቅር ነው ብዙ ሰው ያውቀዋል። እግዚአብሔር ፍቅር ነው ማለት ምን ማለት ነው? ምንድን ነው እግዚአብሔር ፍቅር ነው? የዚህ ጥያቄ መልሱ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ይገኛል። የዚህ ጥያቄ መልሱ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። እግዚአብሔር ፍቅር ነው። እግዚአብሔር ፍቅር የባህሪው ነው። ዓለሙን ወዷልና። እንዴት ወደደ ብንል አንድያ ልጁን እስኪሰጥ ድረስ ቀራኒዮ አደባባይ ላይ የተወደደው ቅዱሱን በግ፣ ምንም ነውርና ነቀፋ የሌለበትን መልካሙን አንድያው ልጁን ጌታችን መድኃኒታችን ኢየሱስ ክርስቶስን ቀራኒዮ አደባባይ ላይ ስለኛ ሰውቶታል። ፍቅር ማለት ምን ማለት እንደሆነ አሳይቶናል። እግዚአብሔር ፍቅር ነው። እንግዲህ ዋናው ሀሳቡ እንዲህ ነው።
ይሄ ሁሉ ፍቅር ያንተ ነው ለካ አየሁ ባንድያ በልጅ ትረካ እግዚአብሔር አብ ያንተ ነው ለካ።
በህይወት ዘመናችሁ ስንት ጊዜ እወድሻለሁ፣ እወድሃለሁ፣ እንወዳችኋለን ብለን እናውቃለን? ወይም ደግሞ እወድሻለሁ፣ እወድሃለሁ፣ እንወድሻለን ተብለን እናውቅ ይሆናል። ምን ያህል ጊዜ? በጣም ብዙ ጊዜ። ግን ከኋላ አንድ ቅጥያ አለው። ምክንያቱም የሚል ያ ሰው የሚወደን በምን ምክንያት ነው? ለእርሱ መልካም ስለሆንለት፣ ገንዘብ ስላለን፣ ባለዝና ስለሆንን ወይም ጤነኛ ስለሆንን የሆነ ነገር አለው ከኋላው። እኛ የምንወድበት መውደድ ከኋላው አንድ ቅጥያ አለው። ምክንያት፣ ምክንያቱም፣ ምክንያቱም፣ ምክንያቱም የሚል። የእግዚአብሔር መውደድ ግን ከዚህ ይለያል። እንዲሁ ዓለሙን እንዲሁ እግዚአብሔር ይመስገን እኛ ምንም ሳይኖረን በእርሱ ፍቅር ብቻ ያኖረን የኢየሱስ ክርስቶስ አባት ስሙ ከፍ ይበል። ከዚህ ጋር በተያያዘ ሐዋርያው ቅዱስ ጳውሎስ ወደ ሮሜ ሰዎች የላከውን መልእክት መመልከት እንችላለን። እንዲህ ይላል ወደ ሮሜ ሰዎች ምዕራፍ 5 ቁጥር 8 ላይ፣ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል ይላል። የራሱን ፍቅር ያስረዳን ክርስቶስ ቀራንዮ ላይ በሞተው ሞት አንድ ልጁን ሰውቶልን እግዚአብሔር የራሱን ፍቅር አስረድቶናል። ቀራንዮ ጀርባው ላይ ጅራፍ እያረፈ የፍቅርን ፊደል ቆጥረናል። እጆቹን በችንካር እየተበሱ በችንካሩ ተጠቁመን ፍቅርን ቆጥረናል። እጆቹ ላይ ችንካር እያረፈ እጆቹ በችንካር እየተወጉ እኛ ፍቅር እንዴት እንደሆነ አውቀናል። የአባቱን ፍቅር በአንዱ ላይ እንዴት እንደጨከነ ለኛ ደግሞ እንዴት እንደራራ ተመልክተናል። የአብ ፍቅር፣ የአባት ፍቅር። ምክንያቱም ዓለሙን ሁሉ ወዷልና ዓለሙ ሁሉ እንዲድን በአንዱ አዳም ምክንያት የሞተውን የጠፋውን ዓለም በአንዱ ልጁ ምክንያት ሲያድነው እናያለን። ፍቅርም እንደዚህ ነው። እንዴት አይነት የአባት ፍቅር ነው! እግዚአብሔር በምን መጠን ቢወደን ነው ይህንን ውለታ የዋለልን? ይህንን ፍቅርም እንደዚህ ነው የሚለውን ታላቅ ሀሳብ የእግዚአብሔርን ፍቅር በክብር የገለጠው ፍቁረ እግዚእ ወልደ ነጎድጓድ ታኦሎጎስ ኢየሱስ የሚወደው ሐዋርያ እየተባለ የሚጠራው ወንጌላዊውና ሐዋርያው ቅዱስ ዮሐንስ ነው። በዚህ በአንደኛ ዮሐንስ መልእክቱ ምዕራፍ 4 ቁጥር 10 ላይ ተቀምጦ ይገኛል። ፍቅርም እንደዚህ ነው። ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እግዚአብሔርን እንደወደድነው አይደለም። እኛ እንደወደድነው አይደለም፣ ግን እርሱ እንደወደደን። ቅድም እንዳነሳነው የኛ መውደድ ምክንያት አለው። የኛ መውደድ ሁኔታ ይወስነዋል። የእግዚአብሔር መውደድ ግን እንዲሁ በሁኔታም ያለ ሁኔታም አንድ ልጁን አንድያና ብቸኛ ተቀዳሚና ተከታይ የሌለው ልጁን እስከ መስጠት ድረስ። ክብር በሰማይ ክብር በምድር ለእግዚአብሔር አብ ለኢየሱስ አባት ይሁንለት።
ይሄ ሁሉ ፍቅር ያንተ ነው ለካ፣ አየሁ ባንድያ በልጅ ትረካ፣ እግዚአብሔር አብ ያንተ ነው ለካ።
እግዚአብሔርን ያየው ማን ነው? ማንም። እግዚአብሔርንስ ከኢየሱስ በላይ ሊገልጠው የሚችለው ማን ነው? ማንም። መጽሐፍ ቅዱስ ላይ የተቀመጠ ሐሳብ አለ። በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ መቼም ቢሆን እግዚአብሔርን ያየው አንድስ እንኳን የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይላል። ከልጁ በላይ ኢየሱስን ሊገልጥ የሚችል የለም። ምክንያቱም እርሱ ኢየሱስ ክርስቶስ የእግዚአብሔር የባህሪ ልጅ ነው። ከእርሱ በላይ እግዚአብሔርን ሊያውቀው የሚችል የለም። ያንን ደግሞ እግዚአብሔርን አስረድቶናል። በእርሱ በኩል ፍቅር ማለት ምን ማለት እንደሆነ አውቀናል። እግዚአብሔርን ማለት ማን እንደሆነ በልጁ በኩል ተመልክተናል። ክብር በሰማይ ክብር በምድር ይሁንለት። የክብሩ መንጸባረቅና የባህሪው ምሳሌ የሆነው ኢየሱስ ክርስቶስ ደግሞም ወልደ እግዚአብሔር ሕያው ወልደ ማርያም ስግው እያልን የምንጠራው ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር ማን እንደሆነ ተረከልን። ማን እንደሆነ አሳየን ቀራንዮ ላይ። ስለዚህ ኦ ፍቅር ዘመጠነ ዝ ፍቅር አልና በልጁ በኢየሱስ ክርስቶስ ያየነውን አብን ተገረምንበት፣ ተደነቅንበት፣ ወደድነው። ስለወደደን ወደድነው። እግዚአብሔር ይመስገን፣ እግዚአብሔርን አይተነዋል። እስቲ ግጥም ሰምተን እንመለስ። መልካም ቆይታ። ይሄ ሁሉ ፍቅር ፊልጶሳዊነት እየሳበኝ እንጂ አብን አሳየና ይበቃናል ብዬ አንድያህን መጠየቄ ያኔ ለካ ልጅህን ያየ አንተን ተመልክቷል መቼ ገባኝ እኔ። አሁን ተረዳው፣ አሁን ተረዳው፣ ልጅህ ነው ያስረዳኝ ትረካው ገለጠ። አንዱ ስለ ፍቅር አንዱን እንደሰጠ፣ አንዱ ስለ ፍቅር አንዱን እንደሰጠ። ለካ ለካ ጨክነህ ነው በተወዳጅህ ላይ ለእኔ ራራህልኝ። ለካ እንዲህ ታምራለህ፣ ፊትህን አየሁት፣ ገጽህስ ፍቅር ነው። በአንድያ ከመጣ ማረኝ ስል መልሳለ ያንተ ቃል ይቅር ነው። ለካ እንዲህ ታምራለህ፣ ፊትህን አየሁት፣ ገጽህስ ፍቅር ነው። በአንድያ ከመጣሁ ማረኝ ስል መልሳለ ያንተ ቃል ፍቅር ነው።
እንዴት ታምራለህ፣ ፍቅር ነው ገጽ፣ አይቼሃለሁ ልጅ ሲገልጽ። እንዴት ታምራለህ፣ ውብነህ አባቴ፣ እድለኛ ነኝ አንተን ማየቴ።
እንዴት ታምራለህ! ይሄ ሁሉ ፍቅር ያንተ ነው። ይሄ ሁሉ ፍቅር ያንተ ነው ለካ። አሸተትኩህና በልጅህ መዓዛ በሰጠኸኝ ቤዛ ናርዶስ እየሳበ ሰማይ አድርሶኛል። በእቅፍህ ባለው የአባት እቅፍ ጠረን ይኸው ያውደኛል።
አሸተትኩህና በልጅህ መዓዛ በሰጠኸኝ ቤዛ ናርዶስ እየሳበ ሰማይ አድርሶኛል። በእቅፍህ ባለው የአባት አባትነት የእቅፍህ ጠረን ይኸው ያውደኛል። በቀኝህ ባለው ቀኝ አንተ ጋር ደርሼ ገብቼ በበሬ፣ በቀኝህ ባለው ቀኝ አንተ ጋር ደርሼ ገብቼ በበሬ፣ ከክርስቶስ ጋር በአንተ በራስ ውስጥ በእምነት ተሰውሬ እንዲያየውህና እንዴት ታምራለህ አልኩ። አረ ውብ ነህ በጣም፣ አረ ውብ ነህ በጣም፣ አረ ውብ ነህ በጣም፣ መኖሪያዬ እግዚአብሔር ተመችተኸኛል፣ ከእቅፍህ አልወጣም። ይሄ ሁሉ ፍቅር ያንተ ነው ለካ። እንዴት ታምራለህ፣ እንዴት ታምራለህ። የት ነህ ልልህ ቀርቶ የት ነኝ እንኳ ልልም ስፍራዬ ተገኝቶ፣ ለካ እጅግ ቅርቤ ነህ እኔ እናንተ መሃል በደም ተለክቶ፣ ለካ እጅግ ቅርቤ ነህ የኔ እናንተ መሃል በደም ተለክቶ፣ ለካ መሃላችን ብርሃን ነው ያለው፣ ለካ መሃላችን ብርሃን ነው ያለው፣ ጨለማ የሚያበራ ብቸኛ ብርሃኔ። ለካ መሃላችን ክፍተት ይሉት የለም ተከፈተ እንጂ በኃጢአት የተዘጋ። ለካ መሃላችን መንገድ ኖሯል ያለው ለኔ ተዘረጋ። መካከለኛውም በቀኝህ ነው ያለው፣ በቀኝ አድርጎኛል። አንተ ጋር መድረሻ ደግሞ መዳረሻ ራሴ ሆኖኛል። ልክ እንዳንተም ነው ለኔም ዘመዴ ነው። እንዴት ታምራለህ! ይሄ ሁሉ ፍቅር ያንተ ነው ለካ። ይሄ ሁሉ መውደድ ያንተ ነው ለካ። አየሁ በአንድያ በልጅህ ትረካ። እግዚአብሔር አንተ ነህ ለካ፣ ፍቅር ነህ ለካ። እንዴት ታምራለህ!
ይሄ ሁሉ ፍቅር ያንተ ነው ለካ፣ አየሁ ባንድያ በልጅ ትረካ፣ እግዚአብሔር አብ ያንተ ነው ለካ።
ከግጥሙ ተመልሰናል። እንዴት ታምራለህ እንላለን። እንዴት ታምራለህ፣ ፍቅር ነው ገጽህ፣ አይቼሃለሁ ልጅ ሲገልጽህ። እንዴት ታምራለህ ውብ ነህ አባቴ፣ እድለኛ ነኝ አንተን ማየቴ በማለት ያበቃን በልጁ በኢየሱስ ክርስቶስ መተረኩ ነው። እግዚአብሔር ፍቅር ነው እንድንል ያሰኘን ይሄ እውነት ነው። እግዚአብሔርን ከማየት ጋር በተያያዘ ሙሴ እግዚአብሔርን ለማየት ብዙ ጊዜ ፈልጎ እንደነበር እናስታውሳለን። ግን አልቻለም። ፊቴን አይቶ በሕይወት መኖር የሚችል ማንም የለም፣ ስለዚህ ፊቴን አታይም እንዳለውም እናስታውሳለን። እግዚአብሔርን ማየት እንዳልቻለ፣ እግዚአብሔርን ፊት ለፊት ፊቱን አይቶ መቆም የሚችል ማንም ስላልነበረ፣ ነገር ግን የማይዳሰሰው ተዳስሶ ኢየሱስ ክርስቶስ አብን ተረከው። ክብር ይሁንለት፣ እግዚአብሔር ይመስገን።
ይሄ ሁሉ ፍቅር ያንተ ነው ለካ፣ አየሁ ባንድያ በልጅ ትረካ፣ እግዚአብሔር አብ ያንተ ነው ለካ።
ቀደም ብለን በነበረን ቆይታ እግዚአብሔር ፍቅር ነው ስንል እንዴት ፍቅር ነው የሚለውን የሚያስረግጥልን የሚያረጋግጥልን የመጽሐፍ ቅዱስ ሐሳብ በዮሐንስ መልእክት ምዕራፍ 3 ቁጥር 16 ላይ ያለውን ሐሳብ እንደሆነ አይተን ነበር። ዓለሙን ወዷልና የሚለውን ሐሳብ እንመለከታለን። ዓለሙን ወዷልና የሚለው ሐሳብ ሲነሳ ብዙ ሰዎች ኢየሱስ ክርስቶስ የሞተው ወይም እግዚአብሔር ልጁን የሰጠው ለተወሰኑ ክፍሎች ወይም ለተወሰነ ሀገር ወይም የተወሰኑ ቀለም ላላቸው ክፍሎች የሚመስላቸው ብዙ ሰዎች አሉ። ዓለሙን ወዷልና ብሎ ግን ተዘግቶታል። ወዷልና ማንም እንዲጠፋ አይፈልግምና በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ይፈልጋልና። ያወራው ስለ ዓለሙ ነው፣ ስለ ሁሉ ስለ ሁሉ። መጽሐፍ ቅዱስ እንዲህ ይላል። በዚህ ገላትያ ላይ የተጻፈውን መልእክት ማየት እንችላለን። አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁ ይላል። ደግሞም ሌላ እንዲሁ የመጽሐፍ ቅዱስ ክፍል እኛም አይተናል። አባት ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን ይላል አንደኛ ዮሐንስ ምዕራፍ 4 ቁጥር 14 ላይ። የዓለም መድኃኒት ነው የሚለው ለተወሰነ ክፍል ለዚህኛው ለነጩ ወይም ለጥቁሩ፣ ለአይሁዳዊው ወይም ለግሪኩ በፍጹም አይደለም፣ ለዓለም ለሁላችን። ታዲያ ይህንን መከፋፈልና በዘር ለኔ ነው፣ ለቀዩ ነው፣ ለጥቁሩ ነው፣ ለነጩ ነው ኢየሱስ የሞተው የተሰቀለው ለሚሉ ሰዎች መልስ የሚመስል አንድ ስዕል ኢትዮጵያዊው ገጣሚና ሰዓሊ ገብረ ክርስቶስ ደስታ አንድ ጎልጎታ የሚል ስዕል ስሏል። ርዕሱ ጎልጎታ ይላል። ጥበብ ነው ውስጡ፣ ቅኔ ነው፣ ሰምና ወርቅ ነው። ስዕሉ ሙሉውን የተሳለው በቀይ ነው። ኢየሱስ ቀራንዮ ላይ ደሙን ያፈሰሰው ለዓለሙ ሁሉ ነው። ወይም የእግዚአብሔር ልጅ አንድያ ልጁን የሰጠው ለዓለሙ ነው። የወደደው ዓለሙን በሙሉ ነው። ያኔ በደም ያጌጠ ነው ሲል ሙሉ በቀይ ስሎታል። እንግዲህ የአብን ፍቅር፣ እግዚአብሔር አብ ዓለሙን መውደዱን ከዚህም በላይ እንደዚህም ብዙ ልንል እንችላለን። አንድያ ልጁ እንደተረከው እግዚአብሔር ይመስገን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይሄ የበእንተ ጥበብ መርሃ ግብራችን ነው። ፍቅር የሆነውን እግዚአብሔርን የእግዚአብሔር ፍቅር እያልን ስለ ፍቅር እያወራን ነው። ስለ እግዚአብሔር ፍቅር ዓለሙን እንዲሁ ስለወደደበት ክብር በሰማይ ክብር በምድር ይሁንለት።
ይሄ ሁሉ ፍቅር ያንተ ነው ለካ፣ አየሁ ባንድያ በልጅ ትረካ፣ እግዚአብሔር አብ ያንተ ነው ለካ።
አሁን ወደ ቀጣዩ መርሃ ግብራችን ነው የምወስዳችሁ። ደብዳቤ ነው። ይድረስ ለደረሰ ያልነውን አስቀድሞ ለደረሰው ለእግዚአብሔር የጻፍነውን ደብዳቤ እነሆ እንላለን። ከደብዳቤው ጋር ጥሩ ቆይታ ይኑራችሁ። መልካም የተወደደ ጊዜ።
ወዳጄ ሆይ፣ ዛሬም ከናፍቆትህ ሰረገላ ላይ አልወረድኩም። ካንተ የሆነልኝ ሁሉ መልካም ነው። ስለዚህም ከፍቅርህ እቅፍ ውስጥ ከሚሰማው የሰላም ዜማ እያዜምኩኝ ይድረስ ለደረሰ የሚል ጦማሬን አሰናድቻለሁ። ይድረስ ለደረሰ። በፍቅር መጎናጸፊያ ወገብህን ለታጠቅከው፣ ራስህን በትሕትና ዝቅ አድርገህ የኃጢአቴን ቀንበር ከኔ ወስደህ የተሸከምክልኝ ንጉሴ ሆይ፣ ክብርና ምስጋና ላንተ ይሁን። ለዘመናት ከተኛሁበት የኃጢአት እንቅልፌ በወንጌል የምሥራች ያነቃኸኝ አባቴ ሆይ፣ አሜን፣ ለዘለዓለም ክበርልኝ። ውዴ ሆይ፣ ዛሬ ይህንን መልእክቴን ላንተ ለምወድህ ስጽፍ በአባትነትህ እየተጽናናሁኝ ነው። ስደት በወጣሁበት የበረሃ መንገድ ላይ ሆኜ በዙሪያዬ ከከበበኝ አስፈሪ መከራ ይልቅ ያንተ መንፈስ በሙላት እየከበበኝ ነው። ከሥጋ ስደት በላይ የመንፈስ ስደት እንደሚያደክም ተረዳሁ። በመንፈስ መሰደድ ካንተ ከሆኑት መንጋዎች መካከል መጉደል ማለት ነው። ይህ ደግሞ በነፍስ መሞት ነው። ወዳጄ ሆይ፣ ዛሬ ከፀሐይና ከሐሩሩ፣ ከአሸዋው ግለትና ከረሃቡ ጋር እየታገልኩኝ ባለሁበት ቅጽበት ያንተን አባትነት አሰብኩኝ። ነፍሴ በፍቅር ችሎታ ተጽናናች። ልቤ በውለታ ሰንሰለት ታሰረች። ነግቶ በመሸ ጊዜ ያንተን ችሎታ አደንቃለሁ። ነገር ግን እግሮቼ ከመሄድ አልቆሙም። በሥጋ ዝለት በመውደቅና በመነሳት እየተጓዝኩኝ ነው። በምድራችን ላይ ካሉት መልካም ነገሮች ሁሉ በላይ ያንተ ሰላም፣ ያንተ ፍቅርና ስጦታ ይበልጣል። መራራ በሆነችው ዓለም ጣፋጭ የሆነ ዘላለማዊና መንፈሳዊ እርካታን ለማግኘት ካንተ ጋር መኖር መልካም እንደሆነ አውቄያለሁ። ስለዚህም የዓለም የሆኑትን ሁሉ ከእንግዲህ አልሻም። አሁን ለፍቅርህ ምርኮኛነት እጆቼን ሰጠሁ። ጠላት መንገዴን ለማጠር እንደሚያደባ ባውቅም ያንተን አሸናፊ ስም ከፊት አስቀድሜ በረሃውን እወጣለሁ። አሁን ወደ ልቤ ተመልሻለሁ። በበረሃ ውስጥ የሚጠግንና ቁስልን የሚፈውሰውን ሐኪሜን አግኝቻለሁ። በእውነት በማስተዋል ጋርደኸኛል። ቁስሌን ልታድነኝ ከስጋዊና ከመንፈስ ስደቴ ወደ ክብር ልትመልሰኝ ወደ እኔ መጥተሃል። የኃይል ችሎት ታላቅ ነው፣ ስምህም ከስም ሁሉ በላይ ነው። ከዓለማዊ ፍልስፍና ከዘመን ስርዓት ይልቅ ያንተ ፍቅር ታላቅ ነው። ከነፍስ ስደት የምናመልጥበት የመዳናችን መንገድ ያንተ ቃል ነው። ቃልህ የተሰበረን መንፈስ ይጠግናል። በኃጢአት ስደት የደከመች ነፍስን ያድሳል። ጌታ ሆይ ለዘለዓለም እወድሃለሁ። ያንተ ቃል መንፈስን ያጽናናል። በሕይወት ለመኖር ቅዱስ ጳውሎስ እንዳለው አንተን ብቻ እፈልጋለሁ። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 6 ቁጥር 17። ውዴ ሆይ ካንተ ጋር ለመኖርና አንተን ለማወቅ እሻለሁ። እንደ ቃልህም እኖር ዘንድ ፈቃድህ ይሁንልኝ። አሜን። ጌታዬ፣ ከሕይወት ውሃ ቀድቼ እጠጣ ዘንድ እረካበትም ዘንድ ዘለዓለማዊ የሆነው ስምህ በፍቅር አሸንፎኛል። ለፍሪዳነትና ለቤዛነት የተሰጠ ዘለዓለማዊ አባት አንተ ብቻ ነህ። የጠላት አሰራር በከበባት የመንፈስ ድርቀት በሞላባት ዓለም እንደ ሜዳ ሳር የማይጠወልግ ፍቅር ያንተ ብቻ ነው። የጥንቶቹ አባቶቻችን ከምድረ ግብፅ በወጡና የኤርትራን ባህር በአንተ ተአምራት ተሻግረው ወደ ሱር ምድረ በዳ በደረሱ ጊዜ ለሥጋዊ ስደታቸው ከጥማቸው ሊያርፉበት የሚችሉበትን ከድካማቸው የሚታገሱበትን ውሃ ቢፈልጉ አጡ። ወደ ማራም ተጠጉ። የማራ ውሃ የሚመር ነውና ሊጠጡ አልቻሉም። ስለዚህ ምን እንጠጣለን በማለት አንጎራጎሩ። ሙሴ ዓይኖቹን አንስቶ ወደ ሰማያት አንተ ወዳለህበት ወደ ክብረ ዙፋን ጮኸ። እነሱም ረኩብህ። አባት ሆይ እኔም ወደ ምንጭ እወርዳለሁ። እንደ ባሕረ ኤርትራ ከፊቴ ያለውን የዓለም ጭንቀት በስምህ እሻገራለሁ። በነፍሴ ዝዬ በኃጢአት እንዳልወድቅ፣ በተስፋ መቁረጥ ረሃብ ታምሜ፣ በፍቅር ጥም ተጨንቄ የምንጩ ውሃ ቢመርብኝ፣ የተጠጋሁት በለስ ቅርንጫፍ እንኳን ፍሬን ባያፈራ አንተን እደገፍብሃለሁ። ሁሉን ማድረግ የምትችል የታመንክ ነህ። እኔን ለማርካት የምትፈስ ዘለዓለማዊ ምንጭ ነህ። ከነፍስ ስደቴ የምታሳርፈኝ የወይን ግንዴ አንተ ብቻ ነህ። ወዳጄ ሆይ የመዳን ቀንዴ፣ ከወጀቡ የማመልጥብህ መርከቤ፣ የኃጢአት ባህርን የምቀዝፍብህ መሻገሪያዬ አንተ ብቻ ነህ። እጅግ የበዙ የፈርዖን ወታደሮች ከፍቅርህ ስደት ሊመልሱኝ፣ ከጀመርኩት የተስፋ ጉዞ ሊያስተጓጉሉኝ ከኋላዬ ቢመጡም አንተን ከእኔ ጋር ካለ አሸንፋለሁ። ከእንግዲህ ምንጩን ማንም ሊያደፈርስ አይችልም። የጽድቄን መንገድ ሊያጥሩብኝ ቢፈልጉ ከአንተ ጋር እሻገራለሁ። በመንፈስ ብደክም እንኳ ቃልህ ብርታትና ምርኩዝ ይሆነኛል። ሁል ጊዜ በአንተ ቃል እታደሳለሁ። መንፈስህ ይቀድሰኛል። አባት ሆይ፣ በመጽሐፍ እኛ ግን ነፍሳቸውን ሊያድኑ ከሚያምኑት እንጂ ወደ ጥፋት ከሚያፈገፍጉት አይደለንም እንደተባለ እኔም እንዲሁ አደርግ ዘንድ ፈቃዴ ይሁን። ያንተ መንፈስ ከኔ ጋር ይሁን። አባት ሆይ፣ ከሥጋ ስደቴ በፍቅር ምኩራብ ውስጥ ተገኝቻለሁ። ከእንግዲህስ ካንተ ወዴት እሄዳለሁ? አንተን ብቻ ተስፋ አደርግሃለሁ። አንተን ብቻ እወድሃለሁ። አንተን ብቻ አመልክሃለሁ። እታመንብሃለሁ። አሜን። ጌታ ኢየሱስ ሆይ ቶሎ ና።
ከደብዳቤው ተመልሰናል። አባትነት ሁሉ በሚሰየምበት በእግዚአብሔር ፊት ለእግዚአብሔር እንዲህ አይነት የአባትና የልጅ ግንኙነት ሲኖር እጅግ በጣም ደስ ይላል። ለእግዚአብሔር በዚህ መልኩ ከዚህም በላይ ለሚያውቀው ለእግዚአብሔር ፊት ለፊቱ ሆነን እንደ አባትና እንደ ልጅ ከዚህም በላይ እናወራዋለን። እግዚአብሔር ስሙ ይመስገን። አባትነትን እንዴት ትረዱታላችሁ? ከዚህ ከአባትነት ጋር የአባትን ፍቅር የእግዚአብሔርን ፍቅር ስናነሳ ወደ ውስጣችን የሚመጣ አንድ ምሳሌ አለ። መጽሐፍ ቅዱስ ላይ ያለ ምሳሌ፣ የጠፋው ልጅ ምሳሌ፣ የዚያ የፍቅርና የመልካም የደጉ አባት ጉዳይ እንዴት አድርጎ ልጁን ይወደው እንደነበር፣ እንዴት አድርጎ ያፈቅረው እንደነበር ትመለከታላችሁ። እስቲ ያንን የጠፋው ልጅ እናስታውስ። አባቱንም እንደዛው። እንግዲህ የአባትን ደስታ ተመልክታችኋል። ሲመጣ እንዴት አድርጎ እንደተቀበለው፣ አባክኗል፣ ብዙ ነገር አጥፍቷል። ከእቅፉ ተለይቶ በዓለም ውስጥ ሲያባክን ነው የኖረው። አባቱስ እንዴት ነበር የተቀበለው? እግዚአብሔር እኛንም እንደዚህ ነው የሚቀበለን። ልጅ ከሆንም በኋላ ኃጢአት ሰርተን ከእግዚአብሔር እቅፍ ብንርቅ እግዚአብሔር አሁንም ሊቀበለን የታመነ ነው። አሁንም በሩ ክፍት ነው። በሩ ልጁ ኢየሱስ ክርስቶስ አይደል እና አሁንም ይቀበለናል። አሁንም ፍቅር ነው። ከእግዚአብሔር እቅፍ ከራቅን በኋላ ለመመለስ ብዙ ጊዜ ሲያዳግተን እናያለን። እግዚአብሔር አሁንም ፍቅር ነው። መመለስ፣ ይቅርታ መጠየቅ፣ መጸጸት፣ አባቴ ይቅር በለኝ አጥፍቻለሁ ማለት እዚህ የጠፋው ልጅ ጋር ያለው ትልቁ ሀብቱ ከተመለሰ በኋላ መጸጸቱ ነው። ልጅ ልሆን አይገባኝም፣ በትህትና ፊቱ መንበርከኩ ነው። በጣም በትህትና ነበር፣ ተሰብሮ ነበር የተመለሰው። በዚያ መልኩ እግዚአብሔር ፊት መንበርከክ። እግዚአብሔር ይመስገን ይህንን ልብ ለኛ ለሁላችን ያድለን። እግዚአብሔር ፍቅር እንደሆነ በትክክል በተገቢ ሁኔታ እንድንረዳ ፍቅሩን እንድናስተውል በጎ ፈቃዱ ይሁን። እግዚአብሔር ፍቅር ነው ስንል መጽሐፍ ቅዱሱ ላይ ቅድም እንዳነበብነው ነው። እኛ እንደወደድነው ሳይሆን እርሱ እንደወደደን ነው። እኛ እንኳን ሌሎችን እንደወደድነው አይደለም። እኛ እግዚአብሔርን እንደወደድነው እንኳን አይደለም። እግዚአብሔር እኛን እንደወደደን አንድ ልጁንም በሰጠበት በዚያ ፍቅር እግዚአብሔር ፍቅር ነው ያ ነው። እኛም እግዚአብሔርን ፍቅሩን አስተውለን ከፍቅሩ ሳንወጣ ፍቅሩን እያሰብን መውደዱ እስከ የት ጥግ እንደሆነ እየተረዳን ልጁን በወደደበት መጠን እኛን እንደወደደን እያወቅን ያ ውለታ ያ ብድራት ታላቅ እንደሆነ እየተመለከትን በእግዚአብሔር ከእቅፉ ሳንወጣ ከእርሱ ጋር እንድንኖር የእግዚአብሔር በጎ ፈቃድ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች መርሃ ግብራችን ይህንን ይመስል ነበር። እስካሁን ስለነበረን ቆይታ እግዚአብሔር ይመስገን። ሳምንት በተመሳሳይ እስከምንገናኝ የተወደደ ጊዜ፣ መልካም ቆይታ፣ መልካም ሳምንት። ሰላም።
የአብን ብድራት ያን ውለታ በደም ያጌጠውን ውብ ስጦታ አንደበቴ ቀድሞ ዓይኔ ያወራ እንባን ስለ ፍቅሮ እያዘራ።